ይሄንን ትምህርት እስከ መጨረሻው እንድሰሙት ነው የምጋብዛችሁ። ይህንን ትምህርት ስትጨርሱ በህይወታችሁ ላይ የሆነ ነገርን ትጨምራላችሁ። በተለይ በተለይ በክርስቶስ ኢየሱስ የተሰጣችሁ ማንነት ምን እንደሚመስል ስትረዱ የመንፈሳዊ ህይወት ስነ ልቦናችሁ ከፍ ይላል። ምን አይነት ሰዎች እንደሆናችሁ፣ ምን አይነት አቅም እንዳላችሁ ነው ይሄ ትምህርት የሚናገረው እና የምጋብዛችሁ ይህን ትምህርት እስከ መጨረሻው ስሙት፣ በትዕግስት ስሙት። አስቀድሜ ለማብራራት የምናገራቸው ነገሮች አሉ። ከዛ በኋላ ከህይወት ጋር እናዋሃድና ደግሞ እንመለከተዋለን እና ግን የሚገባችሁ እስከ መጨረሻው ከሰማችሁት ይህንን ትምህርት በትዕግስት ስሙት። ከሰማችሁት በኋላ ግን እንደ ሌላ ሰው ሆናችሁ ነው የምትለወጡት። አመለካከታችሁ ይቀየራል። ራሳችሁን የምታዩበት እይታ ፈጽሞ የተቀየረ ነው የሚሆነው እና በቅድሚያ ይህን ማሳሰብ ፈልጋለሁ። እግዚአብሔር ይባርካችሁ። የዛሬውን ትምህርት በሰፊው የማብራራውን የመጽሐፍ ቅዱስ ክፍል አንድ ሁለት ቁጥሮችን አንብበን እንጀምራለን። ክፍሉ የሚገኘው ትንቢተ ዳንኤል ምዕራፍ 2 ላይ ነው። ሙሉ መልእክቱ የሚያወራው ስለ አንድ ጉዳይ ነው። ንጉሥ ናቡከደነጾር በህልሙ ስላየው ምስልና ጠዋት ሲነጋ ሲነሳ ህልሙ እንደጠፋበት ህልሙና ትርጉሙ ለማወቅ ንጉሥ ናቡከደነጾር የሚያደርገውን ሁኔታንና ተርጓሚዎቹ እንዴት ህልሙን እንደተረጎሙ ነው ክፍሉ የሚያወራው። ትንቢተ ዳንኤል ምዕራፍ 2 በጣም ደስ የሚል የእግዚአብሔር መልእክት ነው ያለው በዛ ክፍል ላይ። ታሪኩ ደጋግመን ስላነበብነው ለምደነው ከመደነቅ እንደው እንትን ብንልም ግን ለመጀመሪያ ጊዜ ይህን ክፍል የሚያነበው ሰው በጣም ልብ ሰቃይ እና እንዴት የሚጣፍጥ አይነት አጻጻፍ፣ አቀራረብ፣ አገላለጥ እንዳለው ይመለከታል። እና ዳንኤል ምዕራፍ 2 ረዥም ቁጥር ስለሆነ ሁሉንም አላነበውም። እናንተ ክፍሉን ስለምታውቁት እናንተ ቤታችሁ አንብቡት። ምዕራፍ 2ን ጠቅላላ አንብቡት። ግን ለዛሬው ትምህርታችን በመግቢያ ላይ ለሰጠነው ርዕስ ለዛሬው ትምህርታችን የሚሆነውን ሁለት ቁጥሮችን ብቻ ከዚህ ክፍል ላይ አነብና እጀምራለሁ። እንደዚህ ይላል። ትንቢተ ዳንኤል ምዕራፍ 2 ቁጥር 44 እና 45 እንደዚህ ይላል። በእነዚያም ነገስታት ዘመን የሰማይ አምላክ ለዘላለም የማይፈርስ መንግስት ያስነሳል፣ ለሌላም ሕዝብ የሚሰጥ መንግስት ይሆናል። እነዚያንም መንግስታት ሁሉ ትፈጫቸዋለች፣ ታጠፋቸውማለች፣ ለዘላለምም ትቆማለች። ድንጋዩም እጅ ሳይነካው ከተራራው ተፈንቅሎ ብረቱንና ናሱን ሸክላውንና ብሩን ወርቁን ሲፈጭ እንዳየው እንዲሁ ከዚህ በኋላ የሚሆነውን ታላቁ አምላክ ለንጉሱ አሳውቆታል። ህልሙም እውነተኛ ፍቺውም የታመነ ነው ይላል። ኢየሱስ ክርስቶስ ጌታ ነው። ታሪኩ ምንድን ነው? ክፍሉ ላይ ያለው ሙሉ ታሪኩ ምንድን ነው? ሰብሰብ አድርጌ ታሪኩን ልንገራችሁና አሁን ወደ አነበብናት ቁጥር ላይ ማብራራት ላይ እመለሳለሁ። ሚስጥሩ ያለው እዚህ ላይ ነው። ይህንን እንመለከታለን። ኢየሱስ ክርስቶስ ጌታ ነው። ምንድን ነው ይሄ ታሪክ? ምዕራፍ 2 ከቁጥር 1 ጀምሮ የሚመለከተው እስራኤላውያኖች በምርኮ ወደ ባቢሎን ግዛት ተወስደው በባቢሎን ግዛት ውስጥ እየኖሩ ሳለ ከነገስታት ቤተሰብ ጠቢባን የሆኑት ተመርጠው ባቢሎንን በወቅቱ ይመራ ወደ ነበረው ወደ ንጉስ ናቡከደነጾር መንግስት እንዲመጡ ሆነ። ዳንኤል በመንግስት ውስጥ ካሉ ጥበበኞች መካከል አንዱ ነበረ እና ይህ ሁኔታ እንዲህ እየሄደ ባለበት ሰዓት ላይ ንጉስ ናቡከደነጾር ህልም አለመ። ህልሙን አልሞ ሲነሳ ህልሙ ጠፋበት። አንዳንድ ጊዜ ህልም እናይና ህልሙ ሳይሆን የሚጠፋብን የህልሙ ትርጉም ምን እንደሆነ ግራ እንጋባለን። አንዳንዴ የሆነ ህልም አይቼ ነበረ በጣም ደስ የሚል ህልም እንላለን፣ ግን ጠዋት ስነሳ ረሳሁት የምንልበት እንደዚህ አይነት ህልምም አለ። ናቡከደነጾርም እንደዛ ነው የሆነበት። ህልሙን አስታውሶት ፍቺው አይደለም ግራ ያጋባውና የጠፋበት፣ ህልሙ ነው የጠፋበት። ህልሙ ግን በጣም የሚገርም ህልም አይቷል። ድጋሚ ቢያየው ተመኝቷል። እሱ ብቻ አይደለም፣ ምን ማለት ትርጉሙ እንደሆነ ማወቅ ፈልጓል። ግን በምንም ተአምር በምንም ሁኔታ የሰው ልጅ ያንን ነገር ድጋሚ መልሶት ሊያመጣ አይችልም። እና በግዛት ውስጥ ያሉትን ጠቢባን፣ ጠንቋዮች፣ ጥበበኞች የሚባሉትን እንደገና ደግሞ እግዚአብሔር መንፈስ ያለበትን ዳንኤልና ሶስት ጓደኞችን ሰብስበው ምንድን ነው ያደረገው? በምድሪቷ ላይ ያሉትን ጠቢባን ሰብስበው ህልም አልሜያለሁ፣ ህልሜንም ያየሁት ህልሜንም በዝርዝር ንገሩኝ፣ ፍቺውንም እንድትነግሩኝ እፈልጋለሁ አለ። እና ጠቢባኖቹ የመለሱለት ነገር ምንድን ነው? ንጉሱ የሚጠይቀው የሚቸግር ነገር ነው። ህልሙን ንገረንና ፍቺውን እንነግርሃለን። ህልሙን ንገረንና ፍቺውን እንነግርሃለን እንጂ ህልሙን ሳትነግረን እንዴት ፍቺውን እንናገራለን አለ። ግን ያው ንጉሱ ንጉስ ስለነበረ ምንድን ነው ያለው? ህልሜን ከነፍቺው ባታመጡ በሰይፍ ስለት ትወድቃላችሁ፣ ትገደላላችሁ አላቸው። ይህ ትእዛዝ ሲወጣ አሁንም ጠየቁት ንጉሱን፣ እሺ ህልሙን ንገረንና ፍቺውን እንንገረን። ምክንያቱም ከአማልክት ዘንድ ካልሆነ በስተቀረ በምድር ያሉ ጥበበኞች ይህንን ነገር ሊገልጡት አይችሉም። የጠየቀው ነገር የሚቸግር ነገር ነው። ንጉሱ ምንድን ነው ያለው? ወሬ በማስረዘም ጊዜ አታስረዝሙ፣ ይልቁንም ህልሜን ከነፍቺው አምጧት ብሎ ቀጭን ትእዛዝ ሰጣቸው። የቀን ገደብ አስቀምጦ እንዲወጡ ከፊቱ አደረገ። የቀን ገደቡ አለቀ። ጠቢባን መታረድ ጀመሩ፣ መገደል ጀመሩ። የዚህን ጊዜ ዳንኤል ወደ ሰማይ አምላክ ወደ እግዚአብሔር በጸሎት ቀረበ። ሚስጥርን የሚገልጥ እግዚአብሔር አምላክ ለዳንኤል ሚስጥሩን ገለጠለት። ህልሙን ከነፍቹ ነገረው። ዳንኤል ህልሙን ከነፍቹ የነገረውን እግዚአብሔርን ካመሰገነ በኋላ ሲሮጥ የሄደው ንጉሱ ትእዛዝ ወደ ሰጠው፣ ጠቢባኖችን እንዲገድል ትእዛዝ ወደ ሰጠው ሰው ነው እየሮጠ ሄደው። ሄዶ መግደሉን እንዲያቆም ህልሙን ከነፍቺው እንዳወቀ ወደ ንጉስ ናቡከደነጾር ፊት እንዲያስገባው ጠየቀ። ገባ። ቅድም ያነበባችሁት ክፍል ህልሙን ከነፍቺው ሲናገር ነው የምታዩት ማለት ነው። አንድ ታላቅ ምስል፣ አንድ ታላቅ የሰው ሐውልት፣ የሰው ቅርጽ ያለው ሐውልት ተመለከተ። ሐውልቱ ራሱ በወርቅ የተሰራ፣ ደረቱ በናስ የተሰራ፣ ሆዱና ጭኑ ደግሞ በብር የተሰራ፣ እንደገና ደግሞ ከጉልበቱ በታች ብረት፣ እንደገናም ደግሞ ከቁርጭምጭሚቱ በታች ደግሞ በብረትና በሸክላ ተቀላቅሎ የተሰራ እንደሆነ ተመለከተ። ይህንን እያየ እያለ እጅ ሳይነካው ከተራራ ላይ አንድ ድንጋይ እየተንከባለለ ወረደና ይህንን ምስል መታና ጣለው፣ ጨፈለቀው፣ ሰባበረው፣ አደቀቀው፣ እብቅ አደረገው። ንፋስ ከዛ በኋላ መጣ፣ አውሎ ንፋስ መጣ፣ አጠፋው ያንን ምስል ድንጋዩ ሲወድቅበት ማለት ነው። ወርቁ፣ ብሩ፣ ናሱ፣ ብረቱ፣ ሸክላው አንድ ላይ ተፈጩ፣ ወደ ትቢያነት ተለወጡ። ንፋስ መጥቶ በታተናቸው፣ ከነስፍራቸውም ጠፉ፣ ጠፉ፣ ጠፉ። ያ ግን ያንን ምስል የመታው ድንጋይ ምድርን እስከሚሞላ ድረስ ከፍ ከፍ ብሎ አደገ፣ ብቻውንም በምድር ላይ ቆመ። ይህንን ያየው ንጉሱ ያየው ህልም ይሄ ነው። ፍቺውን አሁን እነግርሃለሁ አለ። አልጋ ላይ ተኝተህ ሳለ ስለ ወደፊት ታስብ ነበር። ከኔ በኋላ ምንድን ነው የሚሆነው እያልክ ታስብ ነበር። ንጉሥ ሆይ የወርቁ ራስ አንተ ነህ፣ ያንተ መንግስት ነው። ሌሎቹ መንግስታት የብሩ፣ የናሱ፣ የብረቱ እና የሸክላው ቅልቅል በኋለኛው ዘመን የሚመጡ ካንተ በኋላ እየተከታተሉ የሚመጡ መንግስታቶች ናቸው። ከዛ የሆነ ዘመን ላይ አንድ ሌላ መንግስት ይነሳል፣ በድንጋይ የሚመሰል መንግስት። ያ መንግስት ሁሉን ጨፍልቆ ያጠፋል። ሁሉን ጨፍልቆ ያጠፋና በብቸኝነት ምድርን ሞልቶና ገዝቶ ለዘላለም ይኖራል አለው ማለት ነው። ኢየሱስ ክርስቶስ ጌታ ነው። እነዛ ከላይ ያሉት የወርቁ፣ የናሱ፣ የብሩ፣ የብረቱ፣ የሸክላው መንግስታት የሚጠፉ የሰው መንግስታቶች ናቸው። የሆነ ዘመን ላይ የሚነሱ እድሜያቸው መንግስታቸው የሚቆይበት ጊዜ ሲያልቅ የሚጠፉ ናቸው። እነዛ መንግስታቶች የሰው መንግስታቶች ናቸው። ሌላ ግን ለየት ያለ መንግስት ይመጣል። ይሄ መንግስት በኋለኛው ዘመን የሚመጣ ለሌሎች ህዝቦች የሚሰጥ፣ ለሌሎች ህዝቦች ይላል፣ ለሌሎች ህዝቦች የሚሰጥ እግዚአብሔር የሚያስነሳው ዘላለማዊ መንግስት ነው ብሎ ይናገራል። ለዘላለም የሚል ቃል ካለ ከዘላለማዊው እግዚአብሔር ጋር ነው የሚያያዘው፣ ከዘላለማዊ የእግዚአብሔር መንግስት ጋር ነው የሚያያዘው። ምክንያቱም ዘላለም መኖር የሚችል እግዚአብሔር ብቻ ስለሆነ የምድር ነገስታት በሙሉ ዘመናቸውን ጠብቀው ይነሳሉ፣ ዘመናቸውን ሲያልቅ ይጠፋሉ፣ በሌሎች ይተካሉ። አንዱ ንጉስ ከአንዱ ንጉስ አንዱ ንጉስ ቀጥሎ የሆነ ዘመን ላይ የሰው መንግስታቶች ይጠፋሉ።
ከዛ በኋላ የዘላለሙ መንግስት ይነሳል ብሎ ይናገራል። ይህ መንግስት በድንጋይ የተመሰለው መንግስት፣ ሁሉን የጨፈለቀው መንግስት፣ ሁሉ ምስል ትቢያ ያደረገው መንግስት የማን መንግስት ነው? በኋለኛው ዘመን የሚነሳው የክርስቶስ ኢየሱስ መንግስት ነው። ይህ መንግስት አንዳንዶች ይህንን ቃል ከመጨረሻው ዘመን ጋር ሊተረጉሙት ይሞክራሉ። ግን ይሄ የሚያወራው በምድር ላይ ስለምትመሰረተው ስለ ክርስቶስ ኢየሱስ መንግስት ነው የሚያወራው። ክርስቶስ ከመጣ ጊዜ ጀምሮ ነው ይሄ መንግስት የሚመሰረተው። ክርስቶስ ኢየሱስ ከመጣበት ጊዜ ጀምሮ ነው ይሄ መንግስት የሚገለጠው፣ የሚመሰረተው። የሚያያይዝልን ቃል እንመልከት። ማቴዎስ ወንጌል ምዕራፍ 21 ከቁጥር 41 ጀምሮ እንደዚህ ይላል። ኢየሱስም እንዲህ አላቸው፣ ግንበኞች የናቁት ድንጋይ እርሱ የማዕዘን ራስ ሆነ። ይህም ከጌታ ዘንድ ሆነ፣ ለዓይኖቻችንም ድንቅ ነው የሚለውን ከቶ በመጽሐፍ አላነበባችሁምን? ስለዚህ እላችኋለሁ የእግዚአብሔር መንግሥት ከእናንተ ትወሰዳለች፣ ፍሬዋንም ለሚያደርግ ሕዝብ ትሰጣለች። በዚህም ድንጋይ ላይ የሚወድቅ ይቀጠቀጣል፣ ድንጋዩ ግን የሚወድቅበትን ሁሉ ምን ያደርጋል ይላል? ይፈጨዋል ይላል። ቁጥር 44 አብረን እናንብበው። በዚህ ድንጋይ ላይ የሚወድቅ ይቀጠቀጣል፣ ድንጋዩ ግን የሚወድቅበትን ሁሉ ምን ያደርጋል? ይፈጨዋል ብሎ ይናገራል። አሁን ድንጋይ ነው አይደል? እዛም ድንጋይ ነው አይደል? እዛም ስለ መንግስት ነው ያወራው አይደል? እዚህም ስለ መንግስት ነው አይደል ያወራው? እና ግንበኞች የናቁት ድንጋይ እርሱ የማዕዘን ራስ ይሆናል። የማዕዘን ራስ የሆነው ማን ነው? ኢየሱስ ክርስቶስ ነው። አሁን ቃል በቃል ስንተረጉመው ማለት ነው። መጽሐፍ ቅዱስ መረዳት ስትፈልጉ ራሱ መጽሐፍ ቅዱስ እርስ በእርሱ የሚተረጓጎም፣ አንዱ አንዱን ያስረዳዋል፣ አንዱ አንዱን ያብራራዋል። ለዚህ ነው መጽሐፍ ቅዱስ መንፈሳዊ ነገርን ከመንፈሳዊ ነገር ጋር እያስተያየ መንፈስ እንደሚያስተምረን ቃል እንናገራለን የሚለው ለዚህ ነው። መጽሐፍ ቅዱስ አንዱ ከአንዱ ስናስተያየው ማለት ነው። ያ ድንጋይ ዳንኤል ላይ ያለው ቃል ለሌላ ሕዝብ የሚሰጥ መንግስት ይሆናል። ያ ድንጋይ ለሌላ ሕዝብ የሚሰጥ መንግስት ይሆናል ይላል ዳንኤል መጽሐፍ ላይ። ማቴዎስ ወንጌል ላይ ደግሞ ሲናገር ምንድን ነው የሚለው? ስለዚህ እላችኋለሁ የእግዚአብሔር መንግስት ከእናንተ ትወሰዳለች፣ ፍሬዋን ለሚያደርግ ሕዝብ ትሰጣለች ብሎ ይናገር። እስራኤላውያኖቹ ነው እያላቸው ያለው። እግዚአብሔር መንግስት ወደ እናንተ መጥታላችሁ ነበረ። የእግዚአብሔር መንግስት ወደ እናንተ መጥቷል። ለእናንተ ነበረ መጀመሪያ የተሰጠው፣ ግን ከእናንተ ይወሰድና ለሌሎች ይሰጣል፣ ፍሬዋን ለሚያፈሯት ይሰጣል ብሎ ያው ለሌላ ለማንም አይደለም የሚሆነው። ከአይሁዶች ቀጥሎ ወንጌል የተሰበከው ለአሕዛብ ነው። ለአሕዛብ ይሰጣል ይሄ መንግስት እያለ ነው የሚናገረው። ይሄ መንግስት የክርስቶስ ኢየሱስ መንግስት ነው። ይሄ መንግስት ስራውን እዚህ ጋራ ምስረታውን እዚህ ጋራ ጀምሯል። እዚህ ጋራ ጀምሯል። የጌታ የኢየሱስ ክርስቶስ መንግስት፣ ይሄ ድንጋይ የክርስቶስ ኢየሱስ መንግስት እንደሆነ ነው መጽሐፍ ቅዱስ የሚነግረን ማለት ነው። ኢየሱስ ክርስቶስ ጌታ ነው። አንድ ጊዜ አይሁዶች ኢየሱስ ክርስቶስን አንድ ጥያቄ ጠየቁት። መንግስት መቼ ነው የምትመጣው ብለው ጠየቁት። ኢየሱስም ሲመልስ ምን ብሎ ነው የተናገረው? የእግዚአብሔር መንግስት በመጠባበቅ አትመጣም። እነሆ እዚህ ናት፣ እነሆ እዚያ ናት አትባልም፣ እነሆ በመካከላችሁ ናት ያለችው ብሎ ተናገረ። አሁን መንግስት መቼ ነው የምትመጣው ብለው ሲጠይቁት የስጋ መንግስትን የጠበቁት እነሱ የስጋ መንግስትን በማሰብ ነው መቼ እንደሚመጣ ኢየሱስ ክርስቶስን የጠየቁት። የእሱ መንግስት ግን መንፈሳዊ መንግስት ናት እንጂ ስጋዊ መንግስት አይደለችም። የሆነ ዙፋን ላይ ተቀምጦ በዚህ ምድር ላይ የሆነ ህዝብ የሚገዛበት አይነት መንግስት አይደለችም። እና ምንድን ነው ያላቸው? የእግዚአብሔር መንግስት በመጠባበቅ አትመጣ። ልክ እንደ ስጋ መንግስት እዛ ጋ ነው ያለችው፣ እነሆ እዚህ ጋ ናት ያላችሁ አትሉም። ምክንያቱም physical የሆነች ስጋ የለበሰች መንግስት ስላልሆነች የእግዚአብሔር መንግስት። የእግዚአብሔር መንግስት በመጠባበቅም አትመጣም፣ ግን አሁን በመካከላችሁ አለች፣ በመካከላችሁ የእግዚአብሔር መንግስት አሁን አለች ብሎ መለሰላቸው። ያቺ መንግስት መንፈስ የሆነች መንግስት ስለሆነች ነው እንደዚህ ብሎ የተናገረው። ለዚህ ነው ደቀ መዛሙርቶቹም ልክ እንደዚሁ እንደ አይሁዶቹ ጥያቄ ጠይቀው ነበረ። ለእስራኤል መንግስት መቼ ነው የምትመልሰው ብለው አሉት። እነሱም physical መንግስት ነው የጠበቁት። የሮም መንግስት ወርዶላቸው በአይሁዶች የሚመራ የስጋ ንጉስ ነበረ expect ያደረጉት።
ኢየሱስ ግን ሲመልስላቸው በዘዴ መለሰላቸው። አብ በገዛ ጊዜና ስልጣኑ የሚያደርገውን ታውቁ ዘንድ አልተፈቀደላችሁም ብሎ አለፋቸው እንደዚህ ማለት ምክንያቱም አልገባቸውም። በኋለኛው ዘመን የሚነሳው በድንጋይ የተመሰለው ይህ መንግስት የክርስቶስ ኢየሱስ መንግስት ነው። ምስረታው መቼ ነው የጀመረው? ኢየሱስ ክርስቶስ ምድርን ከረገጠበት ጊዜ ጀምሮ ምስረታው ተጀምሯል። ኢየሱስ ክርስቶስ ጌታ ነው። ተመልከቱ፣ አንድ መንግስት መንግስት ነው የሚባለው አምስት ነገሮች ሲኖሩት ነው። አምስት ነገሮች ሲኖሩት ነው። አንደኛው አመራር ሲኖረው፣ አመራር ሲኖረው አንድ መንግስት መንግስት ለመሆን አምስት ነገሮች ማሟላት አለበት። እሱም ከአምስቱ ነገሮች አንዱ አመራሮች አሉት። የእግዚአብሔር መንግስት አመራር አለው አይደል? እሱም ማን ነው? እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አመራሮች ናቸው። ከዛ ደግሞ እነሱ በሰማይም በመላእክት ዘንድ ስራውን እንዲሰሩ በአመራር የሾሟቸው መንፈሳዊ አገልጋዮች አሉ። በምድርም ደግሞ በቤተ ክርስቲያን እግዚአብሔር የሚያስነሳቸው አመራሮች ናቸው። አንድ መንግስት መንግስት የሚሆነው አመራሮች ሲኖሩት አንዱ ይሄ ነው። ሁለተኛ አንድ መንግስት መንግስት የሚሆነው የሚመራበትና የሚተዳደርበት ህገ መንግስት ወይም ደግሞ መመሪያ ማስተዳደሪያ ህግ ሲኖረው ነው። የክርስቶስ ኢየሱስ መንግስት የእግዚአብሔር መንግስት መተዳደሪያ ህገ መንግስት ህዝቡን የምትመራበት እና የምትገዛበት ህግ አላት። እርሱም የትኛው ነው? መጽሐፍ ቅዱስ። መጽሐፍ ቅዱስ። አንድ መንግስት መንግስት የሚሆነው አምስት ነገሮችን ሲያሟላ ነው። ሶስተኛ ደግሞ የትኛውም መንግስት መንግስት የሚሆነው ህዝብ ሲኖረው፣ የህዝቡ ቁጥር ጥቂትም ብዙም ሊሆን ይችላል። ህዝብ ሲኖረው መንግስት የሚሆነው። የእግዚአብሔር መንግስት የክርስቶስ ኢየሱስ መንግስት ህዝብ አለው። ህዝቡ በክርስቶስ ኢየሱስ በማመን የዳነ በቤተ ክርስቲያን ውስጥ ያለ ከሐዋርያት ዘመን ጀምሮ እስካሁን ድረስ ያሉ ህዝቦች ናቸው። የሚመራቸው የመንግስቱ ህዝቦች፣ የመንግስት ልጆች የተባሉት ህዝቦች ማለት ነው። እኛ የእግዚአብሔር መንግስት ልጆች ነን። አራተኛ አንድ መንግስት መንግስት የሚሆነው ግዛት ሲኖረው ነው። የሚገዛው geographical ክልልና ግዛት ሲኖረው ነው። ኢየሱስ ክርስቶስ መንግስቱን በሙላት እስከሚቀበል ድረስ፣ ምስረታው አልቆ እስኪቀበል ድረስ ገና መንግስቱ geographical ክልል አልተሰጠውም። መልክዓ ምድሩ እስከዚህ ድረስ ተብሎ አልተሰጠውም ነበር። ኢየሱስ ሞቶ ከተነሳ በኋላ ግን ተሰጠው። ሞቶ ከመነሳቱ በፊት ወደ ሳምራውያን እንዳትሄዱ፣ ወደ አሕዛብ እንዳትገቡ፣ በእስራኤል መካከል ወደ ጠፉት ብቻ ወንጌልን ስበኩ ብሎ ሲናገር ሌላ ቦታ አልተሰጠኝም፣ አሁን የተላኩት ለጊዜው እንደዚህ ነው፣ ገና መንግስቴን በሙላት አልተቀበልኩም ማለት ነው። ኢየሱስ ሞቶ ከተነሳ በኋላ ግን መንግስቱን በሙላት መቀበል ጀመረ። ያን ጊዜ ምን ብሎ ተናገረ? እነሆ እስከ ምድር ዳርቻ እልካችኋለሁ ብሎ ተናገረ። እንደገናም ስልጣን በሰማይና በምድር ተሰጠኛልና ስልጣኑ በሰማይና በምድር እንደሆነ ግዛቱ geographical ክልሉ የሚገዛበት ግዛቱ በሰማይና በምድር እንደሆነ ተናገረ። እንደገናም ይህ ልክ ሲሆን ምንድን ያለው? ከትንሣኤ በኋላ ምንድን ያላቸው ደቀ መዛሙርቶችን? እነሆ እስከ ምድር ዳርቻ ድረስ እልካችኋለሁ ብሎ ተናገረ። ከዛ ወንጌልን ለፍጥረት ሁሉ ስበኩ ብሎ ተናገረ። ስለዚህ አሁን ግዛቱ ሰማይና ምድር እንደገና እስከ ምድር ዳርቻ ሆነ። ሌላ ቦታ ላይ ሲናገር ደግሞ ዓለሙን እንደተሰጠው ይናገራል። ዓለም የክርስቶስ እንደሆነች ክርስቶስም የእግዚአብሔር እንደሆነ አንደኛ ቆሮንቶስ ምዕራፍ 3 ይናገራል። አራተኛ አንድ መንግስት መንግስት የሚባለው ግዛት ሲኖረው ነው። ግዛቱም የክርስቶስ ኢየሱስ ግዛት እስከ ምድር ዳርቻ ነው። ኢየሱስ ክርስቶስ ጌታ ነው። ደስ ይላል። ሀገራችን እስከ ምድር ዳርቻ ነው። እኔ ቻይና ሀገር ሄጄ ጌታ እንደ እግዚአብሔር ፍቃድ ቻይና ሀገር ኑሩ ቢለኝ ማለት ነው፣ እዛ ሀገር ብኖረው ይሄ እውነት ከገባኝ በኋላ እንደ ሁለተኛ ዜጋ እያሰብኩ አልኖርም። የአባቴ ግዛት የጌታ የኢየሱስ ክርስቶስ ንብረት የሆነው መንግስት ውስጥ እንዳለው ነው። ተሸማቅቄ አልኖርም። ገዝቼ ግን እኖራለሁ። አንገቴን ቀና አድርጌ እኖራለሁ። አረብ ሀገር እንደ እግዚአብሔር ፍቃድ ብሄድ የሄድኩትኝ ከጌታ ግዛት ውጭ አይደለም። ጌታ የማይገዛው ቦታ አይደለም የሄድኩት። የሄድኩት የኛ የሆነው የክርስቶስ ኢየሱስ የሆነው የክርስቶስ ግዛት ውስጥ ነው። ዓለምም የእርሱ ስለሆነች ሁሉ ነገር የእናንተ ነው።
ጳውሎስም አጵሎስም ያለውም የሚመጣው ዓለምም ቢሆን ሞትም ቢሆን የእናንተ ነው ብሎ ስለሚናገር እናንተ ደግሞ የክርስቶስ ናችሁ ይላል። ዓለም ሁሉ የኛ ነው። ስለዚህ የትም ቦታ ሲሄድ የክርስቶስ ኢየሱስ የመንግስት ግዛት ውስጥ ነው የሚሄድ። አሁን አገሮች የራሳቸው ሉዓላዊ ድንበሮች አሏቸዋል። አንዱ ዜጋ ወደ ሌላ ዜጋ ሲሄድ እንደ ሁለተኛ ዜጋ ሆኖ ነው የሚኖረው በሚሄድበት ቦታ ላይ ማለት ነው። እኛ ግን ዓለም ሁሉ የኛ ነው። እንደ እግዚአብሔር ፈቃድና ሐሳብ ለእግዚአብሔር ዓላማ እንንሄድ። በሄድንበት በየትኛውም ቦታ ላይ እንደ ሁለተኛ ዜጋ ሆነን አንኖርም። የራሳችን ግዛት ነው። ያ ግዛት ኢየሱስ ክርስቶስ ጌታ አሜን ነው። አምስተኛው መንግስትን መንግስት የሚያሰኘው አንድ መንግስትን መንግስት ነው ተብሎ የሚጠራው ሀብት ሲኖር፣ ሀብቱ የተፈጥሮ ሀብት ሊሆን ይችላል፣ ምድሩ ሊሆን ይችላል፣ ወንዙ ሊሆን ይችላል፣ በህዝቡ መካከል በአእምሮ ውስጥ ያለ የአእምሮ ሀብት ሊሆን ይችላል፣ የገንዘብ ሀብት፣ የብር የወርቅ ሀብት ሊሆን ይችላል። ሀብት አለው። ምክንያቱም በጀትና ሀብት ከሌለ ሀገር ስለማይተዳደር ማለት ነው። አስተዋላችሁ? የጌታ የኢየሱስ ክርስቶስ መንግስት ሀብት አለው። በጀት ተመድቦለታል ከሰማይ። ምን እንዲያደርግ? ቤተ ክርስቲያንን በምድር ላይ ያለውን የእግዚአብሔርን መንግስት ስራ እንዲሰራ እግዚአብሔር ብልጽግናን ሀብትን ለቤተ ክርስቲያን ሰጥቷታል። የሀብት መንፈሳዊ ሊሆን ይችላል፣ ቁሳዊ ሊሆን ይችላል። የሀብት ማለት ነው። ምክንያቱም በዚህ ምድር ቤተክርስቲያን ወንጌልን ስትሰራ ቁሳዊ ነገር ስለሚያስፈልጋት ቁሳዊ ሀብት አለዋት የክርስቶስ ኢየሱስ ቤተክርስቲያን። መጽሐፍ ቅዱስ ሲናገር ዮሐንስ ራእይ ላይ ምዕራፍ 5 ቁጥር 11 ጀምሮ ያለው ቃል ኢየሱስ ስለተቀበለው ሀብት እና በረከት ይናገራል። ይህ ክፍል እንደዚህ ይላል፣ አየሁም በዙፋኑና በእንስሶቹም በሽማግሌዎቹም ዙሪያ የብዙ መላእክትን ድምፅ ሰማሁ። ቁጥራቸውም አእላፋት ጊዜ አእላፋትና ሺህ ጊዜ ሺህ ነበረ። በታላቅም ድምፅ የታረደው በግ ኃይልና ባለጠግነት፣ ጥበብም፣ ብርታትም፣ ክብርም፣ ምስጋናም በረከትም ሊቀበል ይገባዋል አሉ። በሰማይና በምድርም ከምድርም በታች በባህር ላይ ያሉ ፍጥረታት ሁሉ በእነርሱ ውስጥም ያሉ ሁሉ በረከትና ክብርን ምስጋናም ኃይልም ከዘላለም እስከ ዘላለም በዙፋኑ ላይ ለተቀመጠው ለበጉ ይሁን ሲሉ ሰማሁ። አራቱም እንስሶች አሜን አሉ። ሽማግሌዎቹም ወድቀው ሰገዱ። ለበጉ ይሁን ሲል ሰማሁ። በረከትን ልትቀበል፣ ኃይልን ልትቀበል፣ ጥበብን ልትቀበል፣ ብርታትን ልትቀበል፣ ክብርና ምስጋናን ልትቀበል፣ ባለጠግነትን ልትቀበል ይገባሃል። ለምን ታርደሃል? አሁን ይገባሃል ተባለ ማለት ነው። በዙፋኑ ላይ ለተቀመጠው ነው፣ ለበጉ ይህንን ያለው። ይሄ ቃል ምንድን ነው የሚነግረን? ኢየሱስ ክርስቶስ ዙፋኑ ላይ ተቀምጦ መንግስቱን ማስተዳደር ሲጀምር መንግስቱን ማስተዳደር የሚችልበት እግዚአብሔር ኃይልን ሰጥቶታል፣ ብልጥግና ሰጥቶታል፣ በረከትን ሰጥቶታል። መንግስቱን ለማስተዳደር፣ የእግዚአብሔርን መንግስት ለማስተዳደር፣ መንፈሳዊ የሆነችውን የእግዚአብሔርን መንግስት ለማስተዳደር፣ በሰማይና በምድር ያለችውን የእግዚአብሔር መንግስት አስተዳደር ለማስተዳደር በጀት ተመድቦለታል። ብልጽግና ተሰጥቶታል። በረከት ተሰጥቶታል። ይሄ በረከት መንፈሳዊም በረከት ነው፣ ቁሳዊም በረከት ነው። ምክንያቱም ቤተ ክርስቲያን በምድር ስትኖር ስጋ ለብሳ ስለምትንቀሳቀስ፣ ወንጌልን ስለምትሰራ፣ ወንጌልን ለማሮጥ እንደገናም ደግሞ የክርስቶስ ኢየሱስ አማኞች የእግዚአብሔር መንግስት ልጆችና አካላት የሆኑት እነሱም በክብር፣ በበረከት፣ በብልጽግና፣ በኃይል እንዲኖሩ ይሄ ሰማያዊ በጀት ያገኛቸዋል። ግን በመጀመሪያ ይህን ነገር ተገንዘቡልኝ። አንድ መንግስት መንግስት ለመሆን እነዚህ አምስት ነገሮች አሉት። ስለዚህ መንግስት መንግስት እንዲሆን የሚያስፈልገው ብለናል። የራሱ አመራር ያለው፣ የሚመራበት ህገ መንግስት ያለው፣ እንደገና የሚመራው ህዝብ ያለው፣ ወይም የመንግስቱ ክብር፣ ባለጠግነት፣ በጎነት፣ ኃይል ሁሉ ነገር የሚገለጥበት ያለው፣ እንደገና ምን ያለው? ግዛት ያለው፣ እንደገና ደግሞ ምን ያለው? ሀብት ያለው። ከአምስቱ ነገር መካከል አንዱ ሀብት አለው። አገሩን የሚያስተዳድርበት ሀብት አለው። አንድ መንግስት መንግስት የሚባለው እነዚህን አምስት ነገሮች ሲያሟላ ነው ማለት ነው። ኢየሱስ ክርስቶስ ጌታ ነው። የእግዚአብሔር መንግስት መመስረት የጀመረችው ኢየሱስ ከመጣበት ጊዜ ጀምሮ፣ አሁን መንግስቱ ተመስርታለች። ተመስርታ ስራዋን እየሰራች ነው ያለችው። ወደዚች ወደ ተመሰረተችው ቤተ ክርስቲያን መንግስት ውስጥ እግዚአብሔር ክርስቶስን በማመን አስገብቶናል። ክርስቶስን በማመን ወደዚህ መንግስት ውስጥ ስለመግባታችን መጽሐፍ ቅዱስ ሲናገር ምን ብሎ ነው የሚናገረው?
ቆላስይስ ምዕራፍ 1 ላይ ከጨለማው ስልጣን አዳነን፣ ወደ ፍቅር ልጅ መንግስት ምን አደረገ ይላል? አፈለሰን ወይም አስገባን ይላል። አሁን የእግዚአብሔር መንግስት ምን ሆነናል? አካል ሆነናል። የእግዚአብሔር መንግስት ምን ሆነናል? ልጆች ሆነናል። መጽሐፍ ቅዱስ የእግዚአብሔር መንግስት ልጆች ይላል። የእግዚአብሔር መንግስት ልጆች ሆነናል ማለት የመንግስት ልጆች ሆነናል። ይሄንን መንግስት የመጀመሪያ እድሉን የሰጠው ለአይሁዶች ነበር። ነገር ግን እነሱ ሊቀበሉ አልፈለጉም። ስለዚህ ከነሱ ተወስዳ ፍሬዋን ለሚያፈራ ትውልድ ምን አደርጋለሁ? እሰጣለሁ። ለሌላ ሲጀመርም ዳንኤል መጽሐፍ ላይ ምንድነው ለሌላ ህዝብ የሚሰጥ አንድ መንግስት ይነሳል ነው አይደል ያለው? እንደሱ ብሎ ነው የተናገረው። ፍሬዋን ለሚያፈሩ ለሌሎች ህዝቦች እሰጠዋለሁ ማለት ለአሕዛብ ለኛ ማለት ነው። ይሄ እግዚአብሔር መንግስት የተሰጠው ማለት ነው። በመጀመሪያ ግን እድሉ የተሰጠው ለነሱ ነበር። ኢየሱስ ክርስቶስ ጌታ ነው። ክብር ሁሉ ለእግዚአብሔር ይሁን። አሁን እኛ ወደዚህ ታላቅ መንግስት ውስጥ ገብተናል። ይሄ መንግስት ምን አይነት መንግስት ነው መሰላችሁ? መጽሐፍ ቅዱስ ሲናገር ነቢዩ ንጉስ ዳዊት የተናገረው ያው የነቢያት መንፈስ ስላለበትና ነቢይ ስለነበረ አንዱ የተነበየው ትንቢት ምንድነው? ስለ እግዚአብሔር መንግስት። ስለ እግዚአብሔር መንግስት መዝሙረ ዳዊት ላይ ሲናገር እንደዚህ ብሎ ነው የሚናገረው። መንግስቱ ሁሉን ትገዛለች ብሎ ተናግሯል። የዳንኤልም ቃል ዳንኤል ላይ ያነበብነው የቅድሙ ታሪክ ስንመለከተው ምንድነው? መንግስቱ ሁሉን ጨፍልቃ በብቸኝነት የሆነ ዘመን ላይ እንደምትቆም ነው የሚናገረው ማለት ነው። አስተዋላችሁ ላይ አሁን እቺ ቤተክርስቲያን፣ እቺ እግዚአብሔር መንግስት እንደገና ቤተክርስቲያንም ልንላት እንችላለን። ምን አይነት ባህሪ አላት? ምን አይነትስ ዓላማ አላት? ሁሉን በክርስቶስ ኢየሱስ የመጠቅለል፣ ሁሉን ወደ ክርስቶስ ኢየሱስ መንግስት የማስገባት፣ ከሌላው መንግስት እየቀነሰች ወደ እግዚአብሔር መንግስት ውስጥ ማስገባት፣ ከሌላው መንግስት እየቀነሰች ወደ እግዚአብሔር መንግስት እያስገባች ምን ታደርጋለች? ሌላውን መንግስት በሂደት ታጠፋለች። እንዲህ ነው የምታደርገው እቺ መንግስት። እቺ መንግስት ምን አይነት ባህሪ አላት? ሁሉን የመግዛት ሁሉን የመጠቅለል ባህሪ አላት። እቺ መንግስት ኃይለኛ ነኝ የሚል፣ እንደ ወርቅ ነኝ የሚል፣ እንደ ብረት ነኝ የሚል፣ እንደ ነሐስ ነኝ የሚል፣ ጠንካራ ነኝ የሚል፣ እንደዚህ የሚሉ መንግስታትን የመምታት፣ የመጨፍለቅ፣ የማጥፋት ጉልበትና አቅም አላት እቺ የእግዚአብሔር መንግስት። እንዲህ አይነት ባህሪ ነው ያላት። እሱ ብቻ አይደለም፣ ከጨፈለቀች ካጠፋች በኋላ እየጨፈለቀች እያጠፋችም በመጨረሻም ደግሞ ሙሉ ለሙሉ ማጥፍታ ምንድን ነው የምትሆነው? ሌላውን እያጠፋች እሷ ግን እያደገች፣ ሌላውን እያጠፋች እሷ ግን እያደገች፣ ሌላውን እያጠፋች እሷ ግን እያደገች ምድርን እስከምትሞላ ድረስ ከፍ ከፍ ብላ ታድጋለች። ይቺ የእግዚአብሔር መንግስት ኢየሱስ ክርስቶስ ጌታ ነው። ባህሪዋ እንደዚህ ነው። የፕሮቴስታንት እምነት ከሌላው እምነት እንዴት እንደሚበዛ ታውቃላችሁ? ሌሎች እምነቶች በመዋለድ ነው የሚበዙት፣ በመዋለድ ነው የሚበዙት። የክርስቶስ ኢየሱስ መንግስት ግን ቤተ ክርስቲያን ግን ስትበዛ አንድ ቅዱሳን ለቅዱሳን ተጋብተው በሚወልዱ ልጆች ትባዛለች። እንደ ማንኛውም በመዋለድ የሚባዛውን ትባዛለች። ሁለተኛ ደግሞ የተለየ ባህሪዋ ምንድን ነው? ወንጌልን በመስበክ ከሌሎች እያመጣች ትበዛለች። እድገቷ ከሌሎች መቀነስ ላይ የተመሰረተ ነው። ከሌሎች እምነት እየቀነሰች ታድጋለች። ቁጥሯ እየጨመረ ይመጣል። መጨፍለቅ ማለት ያ ነው። ሌላውን ማጥፋት ማሳነስ ማለት ይሄ ነው። የክርስቶስ ቤተክርስቲያን ባህሪዋ እንደዚህ ነው የምታደርገው። የመጨፍለቅ ባህሪ አላት። ሌላውን የማሳነስ፣ ሌላውን እያሳነሰች እሷ ግን እያደገች፣ ሌላውን ወደ ራሷ እየሰማች እንደዛ ነው አይደለም የሚሆነው። ለምሳሌ እዛኛው ቋት ውስጥ እዛኛው ክልል ውስጥ 1 ሚሊዮን ህዝብ ቢኖር ቤተክርስቲያን በ10 ዓመት የወንጌል ስብከት ውስጥ 500 ሺውን ብታመጣ ቤተክርስቲያን 1 ሚሊዮን ብትሆን 1 ሚሊዮኑ ላይ 500 ሺህ ይጨመራል። ቁጥሯ ምን ይሆናል? ያድጋል። ቁጥሯ ሲያድግ ከሌላው የወሰደችው 500 ሺህ ምን ይሆናል? ይቀንሳል። እንደዚህ ነው የሚሆነው። የክርስቶስ ቤተክርስቲያን እንደዚህ ነው ባህሪው። ሌሎችም በማሳነስ በሌላ አባባል እንደ ቃሉ በመጨፍለቅ በማጥፋት ምን ታደርጋለች? እሷን እያሳደገች እያሳደገች ትመጣለች። እግዚአብሔር በክርስቶስ ኢየሱስ የመጨረሻው ዓላማ ዓለምን በክርስቶስ ምን ማድረግ ነው ይላል? መጠቅለል። መጠቅለል የሚባለው ነገር ገባችኋል? ሁሉም ወደ ክርስቶስ እንዲመጡ በዚህ መልኩ ነው እንደዚህ የሚሆነው። አንድን ሰው ከዓለም ስታመጡት ሰውየውን ብቻ ሳይሆን ሰውየው አእምሮ ውስጥ ያለውን እውቀት፣ ንብረት አይደለም የምታመጡት፣ ቤተሰቡን አይደለም የምታመጡት፣ እንደገና የሚኖርበትን ቤትም አካባቢውን ነው አይደለም የምታመጡት፣ መሬቱን ይዛችሁ የምትመጡት ማለት ነው።
ሰውየውና ያለውን ነገር ነው ወደ እግዚአብሔር መንግስት ይዞ የሚመጣው። በዚህ ምክንያት geographically ም እየተስፋፋች በቁጥርም እየበዛች እንደዛ እየሆነች ነው የምትሄደው የእግዚአብሔር መንግስት። የእግዚአብሔር መንግስት ባህሪ እንደዚህ ነው። ኢየሱስ ክርስቶስ ጌታ ነው። አሜን ነው። ታዲያ እቺ የእግዚአብሔር መንግስት መንግስት የሆነችው እኛን ይዛ ነው። በክርስቶስ በማመን የዳኑትን ሰዎች ይዛ ነው። የመንግስቱ ብርታት፣ የመንግስቱ ክብር፣ የመንግስቱ በረከት፣ የመንግስቱ ኃይል፣ የመንግስቱ የመጨፍለቅ ባህሪ፣ የማሸነፍ ባህሪ አላት እች ቤተ ክርስቲያን። ያ ማለት በእናንተ ውስጥ ማለት ነው። ምክንያቱም እናንተ የእግዚአብሔር መንግስት አካሎች ስለሆነ የእግዚአብሔር መንግስት ዲኤንኤ አለብን። እዚህ መንግስት ውስጥ ስንገባ የዚህ ዘር ተካፋዮች ሆነናል። የነዚህ ባህሪያቶች ተካፋዮች ሆነናል። ምክንያቱም የመንግስቱ ኃይል የሚገለጠው ራሱ በመንግስቱ ልጆቹ ስለሆነ ኢየሱስ ኃይልን ተቀብሏል። ለራሱ ግን አይደለም ኃይልን የተቀበለው። ምክንያቱም እሱ ሁሉን አዋቂ፣ ሁሉን ቻይ፣ በአንድ ጊዜ በሁሉ ስፍራ የሚኖር እግዚአብሔር ነው። ሁሉን ቻይ ነው። ኃይል አያስፈልገውም። ኃይልን ተቀበለ ሲባል ለቤተ ክርስቲያን ነው። ባለጠግነትን ተቀበለ ሲባል ለእሱ ምንም አያስፈልገውም። ምክንያቱም ሁሉን የሚችል አምላክ፣ ሁሉም በደቂቃ ውስጥ መፍጠር የሚችል አምላክ ባለጠግነትም አያስፈልገውም፣ ብርታትም አያስፈልገውም፣ መቀበል አያስፈልገውም። አምላክ ብርታት መቀበል አያስፈልገውም፣ ኃይል መቀበል አያስፈልገውም። የሚያስፈልገው ከእነዚህ ውስጥ ክብርና ምስጋና ብቻ ነው መቀበል የሚያስፈልገው። ሌላው በሙሉ ለቤተ ክርስቲያን የተቀበለው ደም ቤተ ክርስቲያን እንድታደርግበት እንድትሰራበት ማለት ነው። ኢየሱስ ክርስቶስ ጌታ ነው። አንዷ ዋናው ዛሬ በዚህ ትምህርት ውስጥ ግን ልነግራችሁ የፈለግኩት ነገር ምንድን ነው መሰላችሁ? እናንተ የዚህ የታላቁ የእግዚአብሔር መንግስት አካሎች ናችሁ። የእግዚአብሔር መንግስት ውስጥ ገብታችኋል። የእግዚአብሔር ልጆች ሆናችኋል። የመንግስት ልጆች ተብላችኋል። ወደ ክርስቶስ አካል ውስጥ ገብታችኋል። ይሄ በክርስቶስ መንግስት ውስጥ ያለው ክብርም ኃይልም ብርታትም ብልጥግናም ማሸነፍም መጨፍለቅም ማደግም የተባሉትም በረከቱ በሙሉ በአካላችን ውስጥ ገብተዋል። ኢየሱስ ክርስቶስ ጌታ ነው። የእኛ identity እንደዚህ ነው። አሜን አሜን። ለምሳሌ ባለጸጋ የሆነ ሀገር ብንጠራ የዱባይ መንግስት ዜጎቹ ሰው ሲሞትባቸው የለቅሶ ድንኳን መንግስት ነው የሚያዘጋጀው። ለቅሶ ላይ የሚደረገውን ሰው ተመግቦ የሚሄደውን ሁሉ ነገር ምናምን መንግስት ነው የሚያዘጋጀው። እንደዚህ የሚያደርገው በዜግነት የሚያገኙት ጥቅማ ጥቅም በጣም ብዙ ነው እና ጥቅማ ጥቅሙ በጣም በዝቶ even ለቅሶ ከቤተሰብ አንዱ ሲኖር ድንኳን የሚያመጣው በድንኳን ውስጥ ሀዘኑን ለማካሄድ የሚያስፈልገው ወጪ በሙሉ መንግስት ነው። የሆነ ሀገር ደግሞ አለ፣ አሁን በቅርብ አውሮፓ ውስጥ ያለ ሀገር ማትታወቅ ሀገር ናት። ሁሉ ነገር በነፃ፣ ሁሉ ነገር ለህዝቡ መንግስት በነፃ ያቀርባል። ኤሌክትሪክ በነፃ፣ ውሃ በነፃ ነው፣ ምግብ በነፃ ነው። ሁሉ ነገር በነፃ የሆነበት ሀገር አለ። ለምንድን ነው እንደዚህ መንግስቱ የሚያደርገው ብትሉ፣ መንግስቱ የበለጸገ መንግስት ስለሆነ ብልጽግናውን ምን ያርገው? ብልጽግና ትርጉሙ የሚገባው በምንድን ነው? ማህበረሰብ ውስጥ ሲያደርገው ነው። ስለዚህ ከዛ ሀገር ውስጥ አንድ ሰው pick አድርጋችሁ ስትወጡ በቃ የመንግስቱ ብልጽግና ያገኘው ማለት ነው። አስተዋላችሁ? መንግስቱ ብርቱ ከሆነ፣ ሀያል ከሆነ፣ ማንም የማይነካው ከሆነ የዛን ሀገር መንግስት ህዝብ መንካት ማለት በራስ ላይ ችግር መፍጠር። አሁን እንደነ አሜሪካ ያሉ እንደነ እስራኤል ያሉ ሀገሮች ላይ ዜጎቻቸውን ከነካባቸው ትልቅ ቀውስ ነው የሚፈጥሩት በዛ ሀገር ላይ የማይደፈሩ የሚፈሩ። አሜሪካ ሀያል ሀገር ስትባል፣ ሀያል ስትባል፣ የሀያላን ሀያላን ስትባል አሜሪካ ዜጎቿ በዚህ ልክ የሚፈሩና የሚከበሩ ናቸው። አንዴ ሱዳን ውስጥ ነው ኤምባሲው ላይ ቦምብ ተጠምዶ ነው አሸባሪዎች ሱዳን ውስጥ እንደዛ ችግር ፈጠሩና ኤምባሲ ውስጥ ያሉትን ሰዎች ገደሉ፣ የአሜሪካ ኤምባሲ ላይ። ከዛ ግን ምንድን ነው የሚሆነው? አሜሪካ ጡንቻዋን ተጠቀመች። ለብዙ ዓመት በማዕቀብ አሽመድምዳ ድሃ አድርጋ ከብዙ ዓመት በኋላ በይቅርታ ተናረገች። አንድ አሜሪካን ዜጋ መንካት ማለት አሁን ባለጠጋ የሆነው መንግስት ብልጽግናውን በህዝብ ውስጥ ይገልጣል። ሀያል የሆኑ መንግስታቶች ደግሞ ህዝባቸው የማይደፈሩ፣ የማይነኩ፣ የሚከበሩ አድርጎ እንደዚህ ያደርጋል። ኢየሱስ ክርስቶስ ጌታ ነው። እኛ የእግዚአብሔር መንግስት ልጆች ነን። እግዚአብሔር ክርስቶስን በማመናችን ወደዚህ መንግስት ውስጥ አስገብቶናል። የመንግስት ልጆችና የመንግስት አካላቶች ሆነናል። የመንግስቱ ባህሪ በእኛ ውስጥ ይገለጣል። እቺ መንግስት የትም ቦታ ላይ አንድ አማኝ የትም ቦታ ሲሄድ በዚህ አይነት mentality ነው መሄድ ያለበት። አዲስ ሰፈር ቀይሮ ሲመጣ ሰፈሩ ላይ ያሉት ሰዎች ባያውቃቸውም ባይተዋወቅም የሆነ እንግዳ ዓለም እንደሄደ ማሰብ የለበትም። ወደዛ ሰፈር ሲገባ ከራሱ ግዛት ወደ ራሱ ግዛት እንደሄደ ነው ማሰብ ያለበት። የእግዚአብሔር መንግስት መንፈሳዊ የሆነች መንግስት ናት። በዚህ በምድር ላይ ማትታይ የሆነ ሰፈር የሆነ አካባቢ ላይ ያለች መንግስት አይደለችም። መንፈሳዊ መንግስት ናት። እንደገና ደግሞ ሌላ መንግስት አለ፣ የጨለማው መንግስት የሚባል መንግስት፣ እሱም መንፈሳዊ መንግስት። ወደ ሆነ ሰፈር ውስጥ ስትሄዱ፣ ሰፈር ለቃችሁ ስትሄዱ ሊሆን ይችላል። እንደገና ደግሞ ሀገር ለቃችሁ ሊሆን ይችላል። ስትሄዱ እዛ አካባቢ ላይ ገዛለው የሚለው ህገ ወጡ መንግስት የሆነው ዲያብሎስ እና መንግስቱ ስትገቡ ይታወቃል። እዛ መንግስት ውስጥ ስትገቡ ይታወቃል። ከዛ ለማስፈራራት በህልም መጥተው የሚናገሩት ነገር ይኖራቸዋል፣ የሚያደርጉት ነገር ይኖራቸዋል። ወይም መንፈሱን አካባቢው ላይ የሚገዛ ምን እንደሆነ እንድትለዩ ይሆናል። አንዲት ልጅ ስትነግረኝ፣ የጓደኛችን ሚስት ናትና ስታወራ ምን አለች? የሆነ ሰፈር ቤት ተከራይተን ገባን። የሆነ ሰፈር ቤት ተከራይተን ስንገባ ገብተን መኖር እንደጀመርን ህልም አየሁኝ እና ህልሙ ጸጉሯ እንደ ዛፍ ጭራሮ የሆነ፣ እንደ ዛፍ ጭራሮ የሆነ፣ ልክ እንደዛ አይነት ቅርንጫፍ ያለው ምናምን አይነት የተንጨባረረ ጸጉር ያላት አሮጊት ሴት ዱላ ያዘች መጣች። ከዛ ስሟን ነገረች እና ስሜ እንደዚህ ነው፣ የዚህ አካባቢ ገዢ ነኝ አለች። ስለዚህ ከግዛቴ ውጪ አለቻት። ማለት ያው ከገባት ስቺ ምንድን ነው የምትለው? የዚህ አካባቢ ባለቤት እኔ ነኝ፣ አንቺ ህገ ወጥ ነሽ፣ ከዚህ መሄድ አለብሽ ነው ማለት ያለበት አይደል? ያለበት። እንደዚህ አይነቱ እውነት ሲገባችሁ፣ ይህ እውነት ሲገባችሁ ዓለም የእናንተ ነው ተብሏል። ዓለም የኛ ነው። የትም ቦታ ላይ የክርስቶስ ኢየሱስ ቤተክርስቲያን ትሁን አማኝውን ብቻውን በነፍስ ወከፍ አንድ አማኝውን ሲሄድ የሚሄድበት area ላይ ማለት የመግዛት የማሸነፍ የኔ ነው የማለት መብት አለው። ኢየሱስ ክርስቶስ ጌታ ነው። በሄደችበት ቦታ ሁሉ የክርስቶስ ኢየሱስ ቤተክርስቲያን አሸናፊ ናት። ለምን? ይሄ ዲኤንኤ ያለባት ምን አይነት የትኛውም የተዋቀረ እንደ መንግስት ሆኖ ተዋቅሮ የቆመን የተደራጀ የሆነ እምነት ሊሆን ይችላል፣ የሆነ አምልኮ ሊሆን ይችላል፣ የሆነ ባዕድ አምልኮ ሊሆን ይችላል። ያለበት ግዛትና ቦታ ላይ ስትሄድ ቤተ ክርስቲያን የመጨፍለቅ፣ የማባረር፣ የማሸነፍ ባህሪ ያላት ስልጣኑን ይዛ ነው የምትሄዱ ማለት። አሜን ነው። አንድ ወንድሜ ሲነግረኝ ዱባይ ሄድኩኝ አለ እና ዱባይ ሄዶ መኖር ጀመረ። እዛ እየኖርኩኝ ሌሊት ላይ ጡንቻ ሰውነቱ በጡንቻ ያበጠ የቦክስ እንትን የያዘ መጣ። ደግሞ እንዲህ በአካል ነው እያየሁት፣ ሳሎን ላይ ተኝቼ እንዲህ በአካል ነው ያየሁት፣ እኛ በአይኔ ነው ያየሁት፣ ሲገባ አየሁት። ከዛ በኋላ ይሄ የእኔ ግዛት ነው፣ ምን ልታደርግ ወደ እኔ ግዛት መጣ አለ። ከዛ ይሄን አየሁ ምናምን ብሎ ነገረኝ። እንደዚህ አይነቱ እውነት ሲገባችሁ ምን እንደምታውቃላችሁ? በል ባለቤቱ እኔ ነኝ የዚህ ግዛት፣ አንተ አይደለህ። ባለቤቱ መጥቷልና አሁን በጌታ በኢየሱስ ክርስቶስ ውጣ፣ ከአካባቢው ለቀህ እንድትወጣ አዝሃለሁ። እስካሁን ድረስ ፈንጭተበታል፣ ከዚህ በኋላ ግን አይቻልም ማለት ነው። የክርስቶስ ቤተክርስቲያን የትም ቦታ ላይ ስትሄድ ራሳችሁን ኮስማና አድርጋችሁ ብትመለከቱ ሰማይ እናንተን ኮስማና አድርጎ አይደለም የሚመለከተው። የመንግስቱ ክብር መገለጫ የመጨፍለቅ የማሸነፍ የትኛውንም የተደራጀውን ነገር የመጣል ባህሪም ጉልበትም አቅምም ያላት ናት የእግዚአብሔር። እናንተ ማለት እንደዛ ናቸው። ይሄ የመጨፍለቅ የማሸነፍ የመደፍጠጥና የማጥፋት ከዛ በኋላ ብቻውን የማደግ ባህሪ በእያንዳንዱ የእግዚአብሔር መንግስት ልጆች ላይ አለ። በመንፈሳቸው ላይ ይሄ ጉልበት አለ። ኢየሱስ ክርስቶስ ጌታ። ለዚህ ነው ቤተክርስቲያን የሆነ አካባቢ ላይ ስትሄድ የሆነ ለውጥ የምታመጣው ማለት ነው። ለምሳሌ ቀድሞ ከነበርኩበት ሰፈር ወደዚህ አካባቢ ስመጣ ሙሉ ወንጌል ገና የተመሰረተችበት አካባቢ ነው መሰለኝ። አንድ ሙሉ ወንጌል ነበረች የነበረችው። አካባቢው ላይ ግን ከ10 ምናምን በላይ ጠንቋዮች ነበሩ እና አሁን እነዛ ጠንቋዮች በሙሉ አንዳንዱ ደም አስተፍቶት፣ አንዳንዱ በድንገት፣ አንዳንዱ ማታ ተኝቶ ጠዋት ባለመነሳት በሙሉ ሞተዋል። ሞተው መንፈሱ መልቀቁ ግድ እንደሆነ ሲገባው ያንን ሰው ገሎ ለመሄድ ነው የሚፈልገው። ለዚህ እኮ ነው አይደል? አሁን ብዙ ጊዜ አይታችሁ ከሆነ መናፍስት ሲያስወጡ እና መናፍስቱ ሲለፈልፍ ወይኔ ማክሰኞ ዕለት እኮ ልገላት ነበረ በመኪና፣ ወይኔ ሮብ ዕለት እኮ ልገላት ነበር፣ ራሱን እኮ አንቆ እንዲገድል እኮ እንዲህ አድርጌው ነበር። ለቆ እንደሚሄድ ሲያውቅ ለማንም እንዲያውም ገሎ መሄድ ነው የሚፈልገው። ብዙ ጊዜ እንደዚህ ነው። እነዚህም ሲጠቀምባቸው ሲጠቀምባቸው የነበሩትን እዚህ አካባቢ ላይ የነበሩትን ከአስራ ምናምን ቁጥር በላይ ያላቸውን ጠንቋዮች በሙሉ ገሏቸውን አካባቢውን ለቀው ሄደው። የሚገርመው ይላችሁ የክርስቶስ ቤተክርስቲያን አንድ ቤተክርስቲያን ናት ሙሉ ወንጌል አካባቢው ላይ መጣችው። ከዛ ግን ምንድን ነው፣ ደካማ መስላ ብትጀምርም በሰማያዊ ላስቲክ ብትጀምርም ጉልበቷ ግን ቅድም እንደዘረዘርኩላችሁ ነው። ጨፍላቂ ናት፣ አድቃቂ ናት፣ ትቢያ አድራጊ ናት፣ ከነ ስፍራ የምታጠፋ ናት። በሙሉ እዚያ ያሉ ጠቅላላ ከነ ስፍራቸው ጠፉ። ደስ የሚለው ነገር ምን እንደሆነ ታውቃላችሁ? ማጥፋት ብቻ ሳይሆን የእግዚአብሔር መንግስት ባህሪዋ ታድጋለች፣ ትሰፋለች፣ ትበዛለች። አሁን አካባቢው ላይ ያሉትን ቸርቾች ስንቆጥራቸው ከሰባት በላይ ቸርቾች አሉ። ከሰባት በላይ ቸርቾች አሉ አካባቢው ላይ። በፊት ከአስራ ምናምን በላይ ጠንቋዮች ነበሩ። አሁን ከሰባት በላይ ትልቅ ቤተክርስቲያን፣ ብዙ ህዝብ ያላቸው ቤተክርስቲያኖች አሉ። ኢየሱስ ክርስቶስ ጌታ። ይሄ እግዚአብሔር መንግስት ባህሪ። አሜን። ከምን ተነስቶ ነው እንደዚህ የሆነው ብትሉ የክርስቶስ ኢየሱስ ቤተክርስቲያን ባህሪ ታጠፋለች፣ የሌሎችን ትቀንስና ራሷ ምን ታደርጋለች? ታሳድጋለች። ሌሎችን ከነስፍራቸው ነው የምታጠፋው። ታጠፋና ማጥፋት ሲባል ግን ይህ እንደ ሰው ጥፋት ማጥፋት ነገር ሳይሆን በዚህ system ነው የምታጠፋው። ያም መንግስት ሙሉ ለሙሉ እንዲፈርስ ታደርጋለች። ኢየሱስ ክርስቶስ ጌታ ነው። ይኸውላችሁ የሆነ አካባቢ ላይ የሆነ ጠንቋይ ለቀቀ ማለት ጠንቋዩ ስር እየሄዱ ከጠንቋዩ አገልግሎት ስር የነበሩ በሙሉ አንድ ቀን ያስጠነቆሉም ተደጋጋሚ ሄዱ በሙሉ የዛ ጥንቆላ ቤት ምንድን ናቸው? በመንፈስ member ናቸው። መንፈሱ ሲመታ እነዛ ሰዎች ራሱ ወደ ክርስቶስ ቤተክርስቲያን ይመጣል። አሜን። እንደዚህ ነው። ይኸውላችሁ እናንተ ቀላል ሰዎች አይደላችሁ። የከባዱ የክርስቶስ ኢየሱስ ድንጋይ፣ አሁን ገባችሁ እርሱ የከባዱ የክርስቶስ ኢየሱስ ድንጋይ ከባድ ድንጋዮች ናቸው። እስቲ ከባድ ድንጋይ ነኝ በሉ። ኢየሱስ ክርስቶስ ጌታ ነው። ግልጽ ነዋል፣ ግልጽ ነዋል። መንግስቱ ሁሉን ትገዛለች። እኔ ውስጥ እንዲህ አይነት ዲኤንኤ አለ። ምን አይነት? በየትኛውም ቦታ ብቻችሁን አረብ ሀገር ብትሄዱ ይሄ የእንትን ምናምን መንፈስ የሚበዛበት ነው area ምናምን አትበሉ፣ አትበሉ። እናንተ እዛ ከመጣችሁበት ጊዜ ጀምሮ ነገር መለወጥ ይጀምራል። ለምን? በእናንተ ውስጥ ያለው ክርስቶስ ኢየሱስ፣ በእናንተ ውስጥ ያለው የእሱ መንግስት ዲኤንኤ እና ዘር ነው ያለው። ይሄ ደግሞ ዘር ምን አይነት ዘር ነው? የማጥፋት፣ አካባቢውን የመውረስ፣ የመስፋት፣ የመቆጣጠር፣ ገዢ ነኝ የሚለውን አካባቢው ላይ የመበተን አይነት ባህሪ ያለው። ከእናንተ የሚጠበቀው አንድ ነገር ነው። አንደኛ በዚህ እውቀት ማንነታችሁ ምን እንደሆነ መገንዘብ፣ ሁለተኛ በስልጣን መዋጋት ነው። ስትዋጉ በመንፈስ ዓለም እንደዚህ ነው የሚሆነው። የክርስቶስ ቤተክርስቲያን እንደዚህ ነው። አትጮህም፣ እንደ ድንጋይ ናት፣ አታብረቀርቅም። ጸጥ ብላ በሰማያዊ ላስቲኳ ውስጥ ሆና ግን ስራዋን ብስል አድርጋ ትሰራለች። ኢየሱስ ክርስቶስ ጌታ። እና ይሄ ነገር ምንድን ነው? ቤተ ክርስቲያን ስልጣኗን አውቃ ደካማ ሆና የሆነ ቦታ ትገባለች፣ ግን ኃያል ሆና ነው፣ ጠቅልላ ነው የምትወጣው፣ ገዝታ ነው የምትወጣው። ግን ይሄ መቼ ነው የሚሆነው ብትሉ ቤተ ክርስቲያን እንደ ቤተ ክርስቲያን act ማድረግ ስትጀምር፣ በመጀመሪያ የላችሁ ቤተ ክርስቲያን እንደ ሃይማኖት ቤት ሆና ከቀረች ማለት ነው ምንም ለውጥ አታመጣ። ቤተ ክርስቲያን ግን እንደ ማንነቷ ራሷን ማየት ከጀመረች በምድር ላይ ለውጥ ታመጣለች። አሁን የተዋቀሩ፣ የተደራጁ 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 ድራም የተለያዩ አሸባሪ ቡድኖች አሉ አይደል? በየሀገሩ አይደል? እኛ ሀገርም ጨምሮ ማለት ነው። ቤተ ክርስቲያን no ብላ እንደዚህ የተደራጀውን በሆነ ስም የሚጠራውን የአሸባሪ፣ የጦረኛ፣ የምናምን ቡድን ማለት ነው፣ የትም ቦታ ላይ ኢፍትሐዊነት ያለውን ነገር የሚያደርግ፣ ጥፋትን የሚያመጣ አልፈቅድም፣ ይሄንን እደረምሰዋለሁ፣ ራሱን እንደ ብረት አድርጎ act የሚያደርገውን አልፈቅድለትም ብላ ብትገለብጠው ይገለበጣል። አሜን። ይፈርሳል። አሜን። ይጠፋል። አሜን። ኢየሱስ ክርስቶስ ጌታ። እናንተ ሁላችሁ የከባዱ የክርስቶስ ኢየሱስ ከባዱ ድንጋዮች ናችሁ ብዬ ርዕስ የሰጠሁት ለዛ ነው። እንደዛም ስለሆናችሁ ይኸውላችሁ በእናንተ ውስጥ ያለውን ዲኤንኤ በዋናነት ሁለት ነገር አለ፣ ሁለት ነገር አለ። የመሄድ ተገዳዳሪ እግዚአብሔር መንግስትን የመሄድ የመጭለፍለቅና የማፍረስ ባህሪ ያላችሁ። ሁለተኛ እሱ ብቻ ሳይሆን አካባቢው ላይ የገዛችሁ መስፋትም አላችሁ። የክርስቶስ ቤተክርስቲያን ባህሪ ይሄ ነው። ግልጽ ነው። ዘርዘር ስናደርገው ትሄዳላችሁ። የት ነው የምትሄዱት? ጠላት ወዳለበት ቦታ።
ተደራጅቶ አልነኬ በሚመስል ሁኔታ ራሱን ኮፍሶ ወዳለበት ወደ እሱ ትሄዳላችሁ፣ ትሄዳላችሁ። ልክ እንደ ዳዊት ማለት ነው። ዳዊት ሄደ ነው የሚለዋል፣ ሮጠ ይላል። ወደማ? ወደ ጎልያድ፣ ወደ ግዙፉ አካባቢው ላይ ገዢ ነኝ፣ አሸናፊ ነኝ፣ ምናምን ማንም አይችለኝም ወደሚለው ሮጠ ብሎ ነው የሚናገረው። በትንሽ ጠጠር ጣለው። ኢየሱስ ክርስቶስ ጌታ። እኛ እንደዚህ ነን። ይኸውላችሁ እግዚአብሔር በክርስቶስ ኢየሱስ ይህን ሰጥቶናል። እንሄዳለን። የሲኦል በርም ቢሆን እናዘጋለን። አሜን። እንሄዳለን። ለምን? እንዲህ አይነት ዲኤንኤ ላለበት ዲኤንኤ አለን። ምን አይነት ዲኤንኤ? የእግዚአብሔር መንግስት ዲኤንኤ። የትኛው ዲኤንኤ? የሚያፈርስ፣ የሚጥል፣ የሚሰባብር፣ የሚያደቅ፣ ከዛ በኋላ በብቸኝነት ከፍ ከፍ ብሎ የሚሞላ። በክርስቶስ የእግዚአብሔር ultimate goal ኡ ዓለምን በክርስቶስ መጠቅለል ነው። አሜን ነው። ኢየሱስ ክርስቶስ ጌታ ነው። እርኩሰት የሞላበት ምናምን ሀገር ውስጥ ነው ያሉ፣ ሰለጠንም ብለው በዲሞክራሲ ብለው እርኩሰትን ያስፋፉበት፣ አየሩ የሚጨፈግግ ምናምናም እዛ ውስጥም ቢሆን እናንተ ካልፈቀዳችሁ ነው። አሜን። No፣ በዚህ መረዳትና እውቀት ነው አልፈቅድም፣ ይህ ግዛት መጽዳት አለበት ብላችሁ ብትሉ ሊገዳደራችሁ ይችላል። ውጤቱ እንግዲህ እነግራችኋለሁ። ውጤቱ በቤተ ክርስቲያን ማሸነፍ፣ በእናንተ ማሸነፍ፣ በእኛ ማሸነፍ ይደመደማል። ለምን? የክርስቶስ ኢየሱስ መንግስት ሁሉን ስለምትገዛ፣ ባህሪዋ እንደዚህ አይነት ባህሪ ስለሆነ። አሜን። ምንም የተካበደች ታስፈራ ምናምን ብልጭልጭ ነገር አይደለችም። ድንጋይ ነው በቃ ድክም ያለች ነው የምትመስል። ምንም ትኩረት የማትስብ ነገር ናት። ግን ማለት ብስል ያለ ስራ ውስጥ ውስጡን የምትሰራ ናት። አሜን። ኢየሱስ ክርስቶስ ጌታ። እናንተ እንደዚህ ናችሁ። አሜን። እግዚአብሔር ወደዚህ ክብር የጠራን ጌታ ስሙ ይባረክ። እየደጋገምኩ በንግግሬ ውስጥ እንደ ዳንኤል ቃል መሰረት ቤተ ክርስቲያን ሄያጅ ናት። ምስሉን ትመተዋለች፣ ገዢዎችን ትመታለች፣ ትጥላለች፣ ታደቃለች፣ ታፈርሳለች፣ ትቢያ ታረጋለች እያልኩ ስናገር እንዴት አድርጋ የሚል ጥያቄ ሀሳባችሁ ላይ ሊነሳ ይችላል። ይህ ማለት ሌላ ነገር አይደለም። ቤተክርስቲያን የምትዋጋበት መሳሪያ፣ የምትሰራበት መሳሪያ ሰላማዊ መሳሪያ ነው። የፍቅር መሳሪያ ነው። ሌላ መሳሪያ የላትም። ወንጌል ነው መሳሪያዋ። እንዴት አድርጋ ነው ይሄን መጨፍለቅ የምታረገው፣ ማፍረስ የምታረገው እና ራሷን የምታሳድገው? ሌላ ምንም አታረግም። ላልዳኑ ሰዎች የፍቅር ምልጃ ታደርጋለች። ጸሎት ነው የምትጸልየው። የምልጃ ጸሎት ጸልያለች። የሰዎችን ልቦና ወንጌል እንዳይሰሙ ልቦናቸውን ያጨለመውን የክፉ መንፈስ ገዢውን አካባቢው ላይ ያለውን ትመታለች፣ ታስለቅቃለች። የሰዎች ልብ ይለቀቃል፣ ለወንጌል ልባቸው ይከፈታል። ይህንን ነው የምታደርገው ቤተክርስቲያን። የፍቅር ስራ ነው የምትሰራው። በፍቅር ነው የምታሸንፈው። የፍቅር ወንጌል የሆኑ ወንጌል ደግሞ ለሰዎች ትመሰክራለች። ከዛም ሲያልፍ ደግሞ በአካባቢው ላይ ፍቅሯን ላሉት ማህበረሰብ በበጎ ነገር ታሳያለች፣ በመልካምነት ታሳያለች፣ በቤተሰብ መካከል ፍቅርን ታሳያለች። እንዲህ አድርጋ ነው የምትለውጠው። ለዚህ ነው መጽሐፍ ቅዱስ ምንም እንኳን እንደ ሰው ልማድ ብንመላለስም የምንዋጋበት መሳሪያ ስጋዊ አይደለም ብሎ የሚናገረው። የኛ መሳሪያ የፍቅር መሳሪያ ነው። ወንጌል የምስራች የሆነ መሳሪያ ጸሎት ነው፣ ሌላ ነገር አይደለም። ሰውን የሚማርክ የማይመስል ግን ደግሞ ኃይለኛ ጦር መሳሪያ ያላት ፍቅር የሚባል፣ የፍቅር ወንጌል የሚባል። በዚህ ነው ቤተ ክርስቲያን ዓለምን የምትማርከው፣ ምስሉን የምታፈርሰው እና ራሷን የምታሳድገው። ግልጽ ነው። እና በተደጋጋሚ መንግስት ሁሉን ትገዛለች፣ መንግስቱ እንዲያርጋ ሌላውን ምስሉን ትመጣለች፣ ትጥላለች እያልኩ ስናገር ይህንን አስቡ። መንገዱን በምን አይነት መንገድ እንደሆነ ይህንን አስቡ። ኢየሱስ ክርስቶስ ጌታ ነው። እውነት ነው አይደል? አንድ ሰው ሆኖ ወደ አንድ ቤት ውስጥ ይገባና አንድ አማኝ ወንድሙን ሲለውጥ፣ እህቱን ሲለውጥ፣ እናቱን ሲለውጥ፣ አባቱን ሲለውጥ ቁጥሩ እየሰፋ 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 ይሄዳል። ከዛ ወደ የቤተሰቡ ይሄዳል። ምክንያቱም ወንጌል የእሳት ባህሪ ስላለው እያቀጣጠለ ነው የሚሄደው። ጌታ ኢየሱስ እንዳለው ማለት ነው፣ እሳትን እጥል ዘንድ መጣሁ ይቀጣጠልኝ ዘንድ ሌላ ምን እሻለሁ እንዳለው የመቀጣጠል ባህሪ ስላለው እየነደደ ነው የሚሄደው። አንድ ጊዜ ቢቢሲ አንድ ጥናት ሰርቶ አቀረበ እና ይሄ ጥናት ምንድን ነው? በዓለም ላይ የፕሮቴስታንት እምነት እንደ ሰደድ እሳት እየተቀጣጠለ እያደገ ነው ያለው ብሎ እድገቱ እንዴት ፈጣን እንደሆነ ጥናቱን አቅርቦ ነበር። እውነት ነው። ቤተ ክርስቲያን እንደዚህ ነው። በትክክል በተለይ ወንጌል ላይ ትኩረት ያደረገች ቤተ ክርስቲያን፣ ለወንጌል ትልቅ ቁም ነገር የምትሰጥ ቤተ ክርስቲያን፣ ትኩረቷን፣ ባጀቷን፣ ዓላማዋን እዛ ላይ ያደረገች ቤተ ክርስቲያን እንዲህ ነው። በቃ ውጤቷ እንደዚህ ነው የሚሆነው። ዛሬ ላይ በዓለም ላይ ከ2.5 ቢሊየን በላይ ክርስቲያን አለ።
በመጽሐፍ ቅዱስ የሚያምናል፣ በእግዚአብሔር የሚያምናል፣ በክርስቶስ አዳኝነት የሚያምናል። ከዚህ ውስጥ ምን ያህሉ ዳግም የተወለደ ነው የሚለውን ያው እግዚአብሔር ነው የሚያውቀው። ግን በቁጥር ከ2.5 ቢሊየን ሕዝብ በላይ የሚበልጥ ክርስቲያን አለ በዓለም፣ በመጽሐፍ ቅዱስ የሚያምን፣ በእግዚአብሔር የሚያምን፣ በክርስቶስ የሚያምን። ይሄ በምን ምክንያት ነው የመጣው ብትሉ character ኡ እንደዚህ ስለሆነ ነው። ፈጣን የሚሆንበት እንደ እሳት የሚነድ ስለሆነ ነው። ክብር ለእግዚአብሔር ይሁን። ግልጽ ነው አይደል? ኢየሱስ ክርስቶስ ጌታ ነው። እጸልይላችኋለሁ በጌታ በኢየሱስ ክርስቶስ ማንነታችሁን ስትመለከቱ ትንሽ እያደረገ የሚያሳያችሁ የትኛውም መንፈስ ከዙሪያችሁ በጌታ በኢየሱስ ስም የተመታ። ጥሩ ነገር ኖሯችሁ ያላችሁን ግን ትንሽ አድርጎ የሚያሳይ የክፉ መንፈስ የተመታ በጌታ በኢየሱስ ክርስቶስ። እንደዚህ ትምህርት እናንተ ከባዶች፣ ጨፍላቂዎች፣ አጥፊዎች ናችሁ። እሱ ብቻ አይደለም፣ በነገር ሁሉ በገባችሁበት ነገር ላይ እያደጋችሁ እየሰፋችሁ የጠላቶቻችሁ ምድር እየወረሳችሁ የምትሄዱ ናችሁ። እግዚአብሔር በክርስቶስ እንደዚህ አይነት ዲኤንኤ ያላችሁ እያለ በጌታ በኢየሱስ ክርስቶስ ይሄ ነገር ይግባባችሁ፣ ውስጣችሁ ይዋሃድ። ራሳችሁን እግዚአብሔር እንዳከበዳችሁ እንዲሁ አክብዳችሁ እንድታዩ ጌታ ማስተዋሉን ያብዛላችሁ። ኢየሱስ ክርስቶስ ጌታ ነው። አንቺ ከባድ ነሽ፣ አንተ ከባድ ነህ፣ እናንተ ከባዶች ናችሁ። ጌታ በዚህ ልክ አክብዷችኋል። እናንተ ሁሉን የምትገዛው የእግዚአብሔር መንግስት ልጆች ናችሁ፣ አካሎች ናችሁ። ይህ ዲኤንኤ አለባችሁ። መገዛት የሚገባውን ሁሉ ታስገዛላችሁ። ኢየሱስ ክርስቶስ ጌታ ነው። ይሄንን ክብር የሰጠን እግዚአብሔር ስሙ ይባረክ። ከትቢያ አንስቶ እግዚአብሔር በዚህ ሁኔታ ያከበደን ያከበረን እግዚአብሔር ስሙ ይባረክ። የማንጠቅመውን እንደዚህ በዚህ ልክ አስቀምጦ መጠቀሚያ ያደረገን እግዚአብሔር ስሙ ይባረክ። የትንሽነት መንፈስ ከኑሯችሁ፣ ከአመለካከታችሁ፣ ከስራችሁ፣ ከትምህርታችሁ አካባቢ በጌታ በኢየሱስ ክርስቶስ ስም ከእናንተ ለዘላለም ይራቅ። በትምህርት የላቀ፣ በስራ የላቀ የክርስቶስ ኢየሱስ የመንግስቱ መንፈስ አለባችሁ። ከዛሬ ጀምሮ በኢየሱስ ክርስቶስ ስም በምትሄዱበት ጎዳና ሁሉ ይሄ የትልቅነት ነገር ይገለጥ። በኢየሱስም በአገልግሎታችሁ ይገለጥ። በኢየሱስ ክርስቶስም በኑሯችሁ ይገለጥ። በኢየሱስ ክርስቶስም በትዳራችሁ፣ በስራችሁና በንግዳችሁ ውስጥ ይገለጥ። ኢየሱስ ክርስቶስ ጌታ። በአካባቢያችሁ በቤተሰባችሁ ላይ ይገለጥ። በምድራችን ላይ በጌታ በኢየሱስም ይገለጥ። ቅዱሳን ተለይተው ከፍ ከፍ ይበሉ። ኢየሱስ ክርስቶስ ጌታ። ክብር ሁሉ ለእግዚአብሔር ይሁን። የዛሬውን ትምህርት እንግዲህ ጨርሰናል። እንግዲህ like፣ share ማድረጋችሁን አትርሱ። Comment አድርጉልን። ለሌሎች ወንድሞቻችሁም ደግሞ እንዲታነጹበት share አድርጉላቸው። ጌታ ይባርካችሁ።